እሺ፣ ውድ የሚዲያ አጋሮቻችን፣ እንግዲህ ኢትዮ ቴሌኮም ከሐምሌ 2012 እስከ ታህሳስ 2013 ድረስ የ6 ወራት የስራ አፈጻጸሙን ጋዜጣዊ መግለጫ ለመስጠት ስትጠሩ እዚህ ድረስ የተገኛችሁ የሚዲያ አጋሮቻችን እጅግ አድርገን በጣም እናመሰግናለን። ኢትዮ ቴሌኮም እንግዲህ በእነዚህ 6 ወራት ውስጥ ምን ስራዎችን አከናወነ፣ ምን ያህል ደንበኞችን አፈራ፣ ምን ያህል ትርፍ አገኘ፣ ህብረተሰቡንስ በምን ያህል መጠን አገለገለ፣ ካጋጠሙት ተግዳሮቶችና አገሪቱ ውስጥ ተፈጥሮ ከነበሩ ችግሮች አንጻር ተቋቁሞ እንዴት እዚህ ደረጃ 6 ወሩን እንዴት አሳለፈው የሚለውን ጥቅልል ያለ ጋዜጣዊ መግለጫ እንዲሰጡ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ እዚህ ማዕከላችን ይገኛሉ። እናንተም ስለመጣችሁ እጅግ አድርገን እናከብራችኋለን፣ እናመሰግናለን። ቀጥታ ወደ እሳቸው presentation እንሄድና ከእሳቸው presentation በኋላ ጥያቄ ይኖራችኋል። እንደተለመደው እዛች ጋር ሄዳችሁ ስማችሁን የመጣችሁበትን እያስተዋወቃችሁ ትገልጻላችሁ። ዋና ስራ አስፈጻሚያችን በክብር ጋብዛለሁ። አመሰግናለሁ።
እንዴት አደራችሁ? እንዴት ሰነበታችሁ? ውድ የሚዲያ አጋሮቻችን፣ ጥሪያችንን አክብራችሁ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። አንተነህ ቀደም ብሎ እንደገለጸው ዛሬ ከኔ ጋር በሚኖረን ቆይታ የኩባንያችንን የ2013 በጀት ዓመት አፈጻጸም የምናይ ይሆናል። ያው ሁላችሁ እንደምታውቁት ኩባንያችን ግዙፍ 126 ዓመት ቆይታ ያደረገ ነው። ስለዚህ ዝርዝር ሪፖርቶችን ሳይሆን እንደ ልማት ድርጅት ለሕዝብ ይፋ ልናደርግ እናንተ ልታውቁ የሚገባችሁ ዋና ዋና አፈጻጸሞቻችን የምናይ ይሆናል። እንዲሁም ተያያዥ ጉዳዮችን ሁላችሁ የምታውቁት በሀገራችን ያለው የቴሌኮም market reform እየተደረገ ነው። ከዚሁ ጋር ተያይዞ ደግሞ ኩባንያችን ለሚመጣው የውድድር ገበያ ራሱን ከማዘጋጀት አኳያ እያከናወናቸው ያሉ ዋና ዋና ተግባሮችንም እንደዚሁ highlight ማደርጋችሁ ይሆናል። ስለዚህ በጥሞናና በትዕግስት እንድትከታተሉኝ ሁላችሁንም እጋብዛለሁ። መልካም ቆይታ ይሁንልን። ለሁላችሁም እንግዲህ ቀደም ብለን እንዳሳወቅነው ኩባንያችን ተመራጭ ቀዳሚ የቴሌኮም አገልግሎት ሰጪ ለመሆን አልሞ በርካታ ስራዎችን እየሰራ ይገኛል። ይህንን ህልሙንም ለማሳካት የ3 ዓመት ስትራቴጂ በመቅረጽ ወደ ትግበራ ገብተናል ማለት ነው። ስትራቴጂያችን ዋና ዋና የትኩረት መስክ ያላቸው የደንበኞችን ተሞክሮ ማሻሻል፣ እንዲሁም ልቀት ማምጣት፣ አዳዲስ አገልግሎቶችን ወደ ገበያ ማምጣት፣ እንደዚሁም ደግሞ የኩባንያችንን የፋይናንስ አቅም ማሳደግና አዳዲስ የገቢ ምንጮችንም ተግባራዊ በማድረግ የኩባንያችንን እድገትና ትርፋማነትን ማረጋገጥን ታሳቢ ያደረገ፣ የኩባንያችንን ሰራተኞችና አመራር ብቃትን መገንባት፣ እንደዚሁም people oriented ወይም ደግሞ ሰው ተኮር የሆነ የሚማማር ጊዜው የሚጠይቀውን competency ለተቋማችን የሚያስፈልገንን skill build በማድረግ ተቋሙን ለመምራትና ገጽታውን ለመገንባት አልመን የ3 ዓመት ስትራቴጂ አዘጋጅተን እንደዚሁም ደግሞ የ2013 በጀት ዓመት business plan አዘጋጅተን ነው ይህ በጀት ዓመት ስንጀምር ከእናንተ ጋር የተገናኘነው ማለት ነው። ስለዚህ በዚህ ስትራቴጂ መሰረት ለ2013 የተያዙ እቅዶች ከምን ደረሱ፣ ግቦቻችንስ በምን ያህል ደረጃ ተሳኩ የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ በ6 ወር ውስጥ የደንበኞቻችን ቁጥር 50.7 ሚሊዮን ደርሷል። ወይም ደግሞ ከተነሳንበት June landing ማለት ወይም July beginning የተነሳ ነው ከነበረበት ማለት ነው 50.7 ሚሊዮን ደርሷል ጠቅላላ የደንበኞቻችን ቁጥር። በዚሁም በ6 ወሩ ደንበኞቻችንን ቁጥር ለማድረስ ካቀድነው አንጻር ሲታይ 104% ለማሳካት ችለናል። ከአጠቃላይ ካለን ከ50 ሚሊዮን ደንበኛ የሞባይል ደንበኞቻችን ላይ ያቀድነው እቅድ 104% በማሳካት 48.9 ሚሊዮን ደርሷል የሞባይል ደንበኞቻችን። የ data ና ኢንተርኔት ደንበኞቻችን 23.5 ሚሊዮን ደርሰዋል። ይህም የእቅዱን አፈጻጸሙን 92% የሚያሳይ ነው። የ fixed broadband ደንበኞቻችን 309 ሺህ የደረሰ ሲሆን በ6 ወሩ ካቀድነው 90% ለማሳካት ችለናል። የመደበኛ ድምፅ 981 ሺህ የደንበኞቻችን ቁጥር የደረሰ ሲሆን ከእቅድ አንጻር በ6 ወሩ ከያዝነው 96% ለማሳካት ችለናል። እዚህ ጋር በተወሰነ ደረጃ highlight ለማድረግ የምፈልገው የኢንተርኔት ደንበኞቻችን ቁጥር actually ሊሆን የሚገባው ወደ 25 ሚሊዮን ገደማ ነው። ነገር ግን በ6 ወሩ በ reporting period ኡ ባጋጠሙን ችግሮች በተለይም በ North region በነበረው crisis እዛ አካባቢ ያሉ ደንበኞቻችን አሁን connected ስላልሆኑ በአብዛኛው ማለት ነው ይሄ ሪፖርት የወጣው December መጨረሻ ድረስ ያካተተ ስለሆነ እነሱን ስለማያካትት ቁጥሩ ሊቀንስ ችሏል ማለት ነው። በአጠቃላይ ሲታይ ግን የ6 ወሩ አፈጻጸም ከደንበኛ base አንጻር ሲታይ በጣም ጥሩ የሚባል የእቅዱን 104% ያሳካ ሲሆን በ6 ወሩ 4.5 ሚሊዮን ተጨማሪ ደንበኞች ለማፍራት ችለናል ማለት ነው። ይህም ማለት ከነበርንበት ለአንድ አድገን ከነበረው ማለት ነው 11.2% ሊያድግ ችሏል ማለት ነው። ስለዚህ በአጠቃላይ የደንበኞቻችን ቁጥር እድገቱንም ስናየው ምንም እንኳን ያጋጠሙ ችግሮች ቢኖሩም አፈጻጸሙ በጣም ጥሩ ነው የሚባል ነው። እንደምታዩት ከ100% በላይ ለ6 ወሩ የታቀደውን አሳክቷል ማለት ነው። በኔትወርካችን ላይ ያለው የ device penetration፣ ይህንን በዋናነት የማነሳበት ምክንያት እንግዲህ ደንበኞቻችን በተለይም ደግሞ አሁን ካለው ነባራዊ ሁኔታ አንጻር በርካታ ደንበኞቻችን ፍላጎታቸው ኢንተርኔት እና data ነው። ይህንን ደግሞ ለመጠቀም device ያስፈልጋቸዋል። በተለይም 4G፣ 3G enable የሆኑ ወይም ደግሞ ስማርትፎን የምንላቸው ስልኮች ያስፈልጓቸዋል ማለት ነው። ወይም እንደ ላፕቶፕ፣ ታብሌት ከሌለ እንግዲህ የምናስፋፋውንም የኔትወርክ ማስፋፊያ ደንበኞቻችን በአግባቡ ለመጠቀም የሚቸገሩ ነው የሚሆነው ማለት ነው። ስለዚህ ምን ያህል ደረሰ ደንበኞቻችን የሚጠቀሙባቸው device ኦች ከኛ ኔትወርክ ጋር connected የሆነው የሚለው ስናይ 64.3 ሚሊዮን ደርሷል። በአጠቃላይ ካለን ከ device ኦች የ smartphone penetration ኣችን 43.7 ደርሷል ማለት ነው። ይህንን ትንሽ ትኩረት ሰጥቼ ለማብራራት እፈልጋለሁ። በዋናነት በሀገራችን የተያዘውን የዲጂታል ኢኮኖሚን ከማሳለጥ አንጻር ዜጎች connected ሊሆኑ ይገባቸዋል። የኔትወርክ ማስፋፊያ መደረግ ብቻ ኔትወርክ ሽፋንን ማረጋገጥ፣ እንደዚሁም የኔትወርክ capacity ን መጨመር በቀጥታ ዜጎች ይጠቀማሉ ወይም ተቋማት አገልግሎት ያገኛሉ ማለት አይደለም። ከኔትወርክ ሽፋኑ በተጨማሪ ደግሞ ይህንን ኔትወርክ ልንጠቀምበት የሚያስችል device ሊኖረን ይገባሉ ማለት ነው። ስለዚህ የዚህ ቁጥር ማደግ ለዲጂታል ኢኮኖሚው እንደዚሁም ደግሞ ለኩባንያችን revenue እድገት ከፍተኛ አስተዋጽኦ ይኖረዋል ማለት ነው። ይህ ቁጥር እንደምታዩት በከፍተኛ ሁኔታ የጨመረበት አንደኛው ምክንያት ለበጀት ዓመቱ እንደዚሁም በ3 ዓመት ስትራቴጂያችን የ device penetration ለማሳደግ የተለያዩ business model ኦችን ቀርጸናል። አንደኛው ለደንበኞቻችን በ credit በ long term ማቅረብ ነው። አይታችሁት እንደሆነ በቅርቡ announce አድርገናል። በ credit base ወይም በ installment እንደዚሁም እንደ አማራጭ ደንበኞች ወስደው እንዲጠቀሙ የ1 ዓመት የ2 ዓመት ኮንትራት በመፈረም ከኩባንያችን ጋር በቀላሉ ወይም ደግሞ free of charge የ smartphone ክፍያ ሳንጠይቅ ነገር ግን ደግሞ አገልግሎት በመጠቀም ስማርትፎን እንዲኖራቸው ይህንን የዚህን device penetration ለማሳደግ እየሰራ ነው ማለት ነው። የ device penetration ሌላው አንገብጋቢ የሚሆነው ለሴክተራችን በተለይ ለእኛ እንደምታውቁት በኮሮና ወረርሽኝ ምክንያት በርካታ ኢንዱስትሪዎች፣ አምራቾች impacted ናቸው። At scale ወይም ደግሞ በ full capacity እየሰሩ አይደለም። ያ ማለት እየተመረቱ ወደ ገበያ የሚቀርቡ ስማርትፎኖች እና ሌሎች ተያያዥ ለቴሌኮም አገልግሎት መጠቀሚያ የምንፈልጋቸው device ኦች ለማግኘት አስቸጋሪ ሁኔታ ሊፈጥር እንደሚችል ታሳቢ በማድረግ የኢንዱስትሪው analysis ም የሚያሳየው international wise ማለት ነው በዓለም አቀፍ ደረጃ ይሄንኑ ስለሆነ ደንበኞቻችን በዚህ entry barrier ኡ ከፍተኛ እንዳይሆንባቸው በማሰብም ጭምር ነው። ተጨማሪ ደንበኛ ለማፍራት፣ የዲጂታል ኢኮኖሚ የሀገራችንን ፖሊሲ ለማሳለጥ እንዲያግዘን፣ እንደዚሁም ደግሞ የኩባንያችንን ገቢ ለማሳደግ እንዲረዳ በማሰብ ያዘጋጀነው business model ምንም እንኳን በቅርብ የለቀቅነው ቢሆንም እሱም ጥሩ ውጤት እያመጣልን ነው። እዚሁ ሪፖርት ላይ እንደምታዩት የ LTE ወይም ደግሞ 4G enabled የሆኑ device ኦቻችን 8.5 ሚሊዮን ደርሰዋል። ይህም እጅግ አበረታች የሚባል ነው። በተለይ በዚህ ላይ ትኩረት ሰጥተን የምንሰራበት ምክንያት የደንበኞቻችን ፍላጎት እንዳልኳችሁ ወደ ኢንተርኔት ያጋደለ ወይም እያደገ መምጣቱን ተመልክተናል ከኔትወርካችን ከምንሰራው analysis ማለት ነው። ስለዚህ የ LTE ወይም ደግሞ 4G enabled የሆኑ device ኦች እያደገ መምጣት የምናስፋፋውን ኔትወርክ ደንበኞች እንዲጠቀሙ ያደርጋል። እኛንም እንደዚሁ ደግሞ reward ያደርገናል። Return on investment ኣችንን በአጭር ጊዜ ለመመለስ ያስችላል ማለት ነው። ይህ ካልሆነ ግን የ device penetration ማደግ ካልቻለ የሚሆነው ኔትወርኩ ይስፋፋል፣ capacity ሊኖር ይችላል፣ ደንበኞች ለመጠቀም ግን ይቸገራሉ ማለት ነው። እንደምታውቁት ተጨማሪ ማብራሪያ እዚሁ ላይ ለመስጠት ብዙ ጊዜ የስማርትፎኖች የመጥፋት እንደዚሁም ደግሞ የመበላሸት ችግር ወይም የመሰበር ችግር ይገጥማልና በቀላሉ ደንበኞች Replace አድርጎ መጠቀም እንዲችሉ ለማድረግ ጭምር የታሰበ business model ነው ማለት ነው። በአጠቃላይ እንግዲህ ኔትወርካችን ላይ ምን ማለት ነው? የደንበኛው ቁጥር 50.7 ሚሊዮን ነው። Device penetration 64.3 ሚሊዮን ነው። ይሄ አይጣረስም ወይ ትሉ ይሆናል። Device penetration ማለት አንድ ሰው ምናልባት ሞባይልም tablet ም dongle ንም ሊጠቀም ይችላል። ስለዚህ ይህን penetration ኑን ሰፋ ያደርገዋል ማለት ነው። Actual subscriber ኣችን ደግሞ active subscriber ኦቻችን 50.7 ሚሊዮን ናቸው ማለት ነው። ይህም በጣም ጥሩ የሚባል ነው። በቀጣይ እንግዲህ በሀገራችን በዚህ ዙሪያ ላይ በመገጣጠም የተሰማሩ ተቋማት ይሄ device penetration ማደግ ለእነሱም encourage የሚያደርግ፣ የደንበኞች ፍላጎት ወደ data ኢንተርኔት እያደገ መምጣቱ እነዚህን device ኦች ስለሚፈልጉ እነሱም ደግሞ በዚህ ላይ ሰፋ ባለ scale እንዲሰሩ እድል የሚፈጥር ነው ማለት ነው። ከቴሌኮም coverage በአጠቃላይ የቴሌኮም ስርጸት በሀገራችን population coverage 95%፣ geographic coverage 85.4% ደርሷል። የ teledensity 50% ደርሷል ማለት ነው። ይሄ ከነበርንበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ teledensity በ8.6% አድጓል ማለት ነው። የዛሬ ዓመት ተመሳሳይ ወቅት ላይ ከነበርንበት የቴሌኮም ስርጸት ከነበረበት በ8.6% አድጓል። ይህ ሊያድግ የቻለው በኋላ የተወሰኑ ፕሮጀክቶቻችን highlight አደርጋለሁ። የኔትወርክ ማስፋፊያ እየሰራ ነው በ coverage ም በ capacity፣ ስለዚህ teledensity ን እንዲያድግ አድርጓል ማለት ነው። በ revenue ገቢ በ6 ወር ካቀድነው 25.5 ቢሊየን generate ማድረግ የቻልን ሲሆን በእቅዳችን ለ6 ወሩ ካቀድነው ከ target ኣችን 95% ለማሳካት ችለናል። ከ generate ካደረግነው 25.5 ቢሊየን 49% ድርሻ የሚይዘው የሞባይል ድምፅ ሲሆን እንደዚሁም የ data and internet 26%፣ የተጨማሪ እሴት የምንላቸው ወይም value added service ኦቻችን 11%፣ በዓለም አቀፍ ደረጃ የምንሰጣቸው ማለትም foreign currency የውጭ ምንዛሬ generate ለማድረግ ታሳቢ ተደርገው ለደንበኞች የምናቀርባቸው አገልግሎቶች 10% ድርሻ ያላቸው ሲሆን እንደዚሁም ሌሎች የምንላቸው 3.4% ድርሻ አላቸው ማለት ነው። በ6 ወሩ ካቀድነው የውጭ ምንዛሬ generate ለማድረግ 105% የእቅዳችንን በማሳካት 80.2 ሚሊየን የአሜሪካን ዶላር generate ለማድረግ ችለናል። ይሄ በጣም ጥሩ የሚባል ነው። ምናልባትም አንዳንድ foreign currency generate እንዲያደርጉ ከተቋቋሙ ኩባንያዎች፣ ለኢንቨስትመንት ከተደራጁ ተቋማትም በላይ ይሆናል ብዬ አስባለሁ። ለእኛ እንደ ኩባንያ የያዝነው እቅድ በተለይ የምናደርገው የኔትወርክ ማስፋፊያ በከፍተኛ ሁኔታ foreign currency ን የሚጠይቅ እንደመሆኑ የቴሌኮም ማስፋፊያዎቻችን የ foreign currency የማመንጨት አቅማችን ማደግ ለማስፋፊያም ከፍተኛ እድል የሚፈጥርልን ነው። በጣም ጥሩ የሚባል አፈጻጸም ነው ማለት ነው። በአጠቃላይ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ገቢያችን 12% አድጓል ማለት ነው። 12.3% አድጓል ማለት ነው። ይህም ምናልባት እዚህ እንደምታዩት 95% የሚለው አፈጻጸም በዋናነት የተፈጠረው gap በ6 ወሩ የተከሰቱ የተለያዩ crisis፣ በሀገራችን የነበሩ ችግሮች 100% እቅዱን እንዳናሳካ የገጠመን ተግዳሮት ነው ማለት ነው። በተረፈ ግን እንደ ከነበረው ችግር አንጻር ስናየው በጣም ጥሩ የሚባል አፈጻጸም ነው ማለት ነው። የ financial ወይም ደግሞ የተለያዩ በተለይም በ6 ወሩ ያደረግናቸው ክፍያዎች በሚመለከት በ6 ወሩ 39.3 ቢሊየን ክፍያ የፈጸምን ሲሆን ከዚህ ውስጥ 16.7ቱ ለካፒታል እና ለ operational ወጪ ያወጣነው ሲሆን 16.2 ቢሊየን በተለያየ መልክ በ direct እና indirect ታክስ የተከፈሉ ናቸው። ምናልባት ከ16.2 ቢሊየን ለታክስ ከተከፈለው ውስጥ profit tax 7.6ቱን ቢሊየን ይይዛል ማለት ነው። በ6 ወሩ ካወጣነው ከጠቅላላ ከ39.3 ቢሊየን ወጪ 41% የሚይዘው ታክስ ነው ማለት ነው። ይሄ ትልቅ ቁጥር ነው። በጣም ጥሩ የሚባል ነው ብለን ነው የምንወስደው ማለት ነው። ለመንግስት በተለይ ቴሌኮም ላይ የምንሰራው ስራዎችን በማስፋፋት፣ ገቢን በማሳደግ፣ በ dividend እና በታክስ መልክ የምናደርገውን ፈሰስ ወይም ክፍያ ከፍተኛ እንዲያድግ በከፍተኛ ሁኔታ እንዲያደርግ ስለሚያደርገው ማለት ነው። በ6 ወሩ 4.7 ቢሊየን loan repayment ፈጽመናል። ይህም ቀደም ብሎ በ vendor financing modality ለተከናወኑ ፕሮጀክቶች የተደረገ የብድር ክፍያ ነው ማለት ነው። በውጭ ምንዛሪ 126 ሚሊዮን ዶላር ማለት ነው። ይቅርታ፣ አመሰግናለሁ። በ6 ወሩ እንግዲህ ቀደም ብዬ የገለጽኩትን የገቢ ለማመንጨት የተለያዩ የሀገር ውስጥና በዓለም አቀፍ foreign currency generate ለማድረግ ያወጣናቸው አገልግሎቶች አሉ። ምርትና አገልግሎቶች በአጠቃላይ 39 ምርትና አገልግሎቶች ለገበያ ያቀረብን ሲሆን 16 የሀገር ውስጥ አዳዲስ product ኦችን በማውጣት እንደዚሁም ነባር 13ቶችን ደግሞ ማሻሻያ በማድረግ እና foreign currency የምናመነጭባቸው አምስት አዳዲስ product ኦችን ወደ ገበያ በማቅረብ ነባር አምስቶች ላይ ደግሞ ማሻሻያዎችን በማድረግ በአጠቃላይ 39 ምርትና አገልግሎቶችን ወደ ገበያ በማቅረብ ነው ይህንን ያቀድነውን ወይም ደግሞ generate ያደረግነውን revenue ገቢ ለማስገኘት የቻልነው። ከገቢ ባሻገር የደንበኞቻችንን ፍላጎት ለማርካት በተለይም ደግሞ ወቅቱ ያመጣውን challenge በተለይም በወረርሽኙ ምክንያት በደንበኞቻችን ላይ በተቋማት ላይ የተፈጠረውን ጫና ለመቋቋም እንዲችሉ እንደምታስታውሱት በጀት ዓመቱ ሲጀመር በርካታ አገልግሎቶችን ወደ ገበያ አቅርበን ነበረ። አገልግሎቶቻችን ላይ በተለይም ፓኬጅ ላይ discount በማድረግ የተሻለ ደንበኞቻችን በተሻለ መልክ በተለይ ኢንተርኔት እና data ን መጠቀም እንዲችሉ አድርገናል ማለት ነው። በርካታ ስራዎችን ደንበኞቻችን ከቤታቸው ወይም ከርቀት ሆነው እያከናወኑ መሆናቸውን ታሳቢ በማድረግ እነዚህ እንግዲህ affordability ለማረጋገጥ ያደረግናቸው ማሻሻያዎች ናቸው። ለማስታወስ ያህል እንደምታውቁት በ6 ወር ውስጥ ካደረግናቸው discount ኦች VPN ላይ 50%፣ VSAT service ላይ 61%፣ እንደዚሁም ሌሎች የኢንተርኔት እና data package ላይ ከ35% በላይ discount በማድረግ ደንበኞቻችን በተሻለ መልኩ መጠቀም እንዲችሉ እንዲሁም ደግሞ ወረርሽኙ የፈጠረባቸውን ጫና ለመቋቋም እንዲችሉ ማሻሻያዎችን አድርገን ነበረ ማለት ነው። ይህ የራሱ አስተዋጽኦ ነበረው ማለት ነው። ሌላው ይሄንኑ ያቀድነውን ስትራቴጂያችንን የበጀት ዓመቱንም business plan ለማሳካት የኩባንያችንን ስትራቴጂ ወደ መሬት ለማውረድ የሚያስችለን ነባሩን አደረጃጀታችንን እንደዚሁ align እያደረግን ማሻሻያ የሚያስፈልጋቸው ላይ ማሻሻያዎች በማድረግ ለሰራተኞቻችን አስፈላጊውን ስልጠና በመስጠትና በተለይም ደግሞ ወደ ውድድር ገበያ እየገባን እንደመሆናችን ቀደም ብለን እንደምናስበው የመንግስት ልማት ድርጅት ነን ብሎ ማሰቡ ብቻ በቂ ስለማይሆን ወደ ውድድር ገበያ እንደሚገባ ተቋም business mindset እንዲኖረን ለሁላችንም ለአመራሩም ለሰራተኛውም የተለያዩ ስልጠናዎችም ሲከናወኑ ቆይተዋል። በ6 ወር ውስጥ ለ8144 ሰራተኞቻችን ስልጠና ተሰጥቷል ማለት ነው። ከዚህም ባሻገር ተግባራዊ የምናደርጋቸውን አገልግሎቶቻችን እንደዚሁም ደግሞ ለደንበኞቻችን የምንሰጠውን አገልግሎት የሚያሳልጡልንን system ኦቻችን ላይ ማሻሻያዎች አድርገናል። Process፣ procedure፣ ፖሊሲዎቻችን ላይ እንደዚሁም የያዝነውን ስትራቴጂ ወደ መሬት ለማውረድ እንዲያስችሉ ሆነው ማሻሻያ ተደርጎባቸዋል። አዳዲስም እንደዚሁ introduce ተደርገዋል ማለት ነው። በአጠቃላይ ስትራቴጂውን ከሰው ኃይሉ ጋር align የማድረግ፣ ስትራቴጂያችንን ከ business plan ኣችን ጋር align፣ ከ system ኦቻችን ጋር align የማድረግ ስራ እንደዚሁም ደግሞ ይህንን ስትራቴጂ ለማስፈጸም የሚያስችል ብቃትን ከመገንባት አንጻር በርካታ ስራዎች በ6 ወሩ ተከናውኗል ማለት ነው። ከዚሁ በ6 ወር ውስጥ ካደረግናቸው revenue generate ለማድረግ የኔትወርክ ማስፋፊያ እንደዚሁም ደግሞ የደንበኞቻችን ቁጥር ለማሳደግ ከሰራናቸው ፕሮጀክቶች ባሻገር ቀደም ብዬ መግቢያ ላይ እንደገለጽኩላችሁ ኩባንያችን ከያዘው የ3 ዓመት ስትራቴጂ አንዱ የተቋማችንን የፋይናንስ አቅም ማሳደግ ነው። የኩባንያችንን የፋይናንስ አቅም ለማሳደግ ደግሞ እስካሁን ድረስ ሁላችሁ እንደምታውቁት ኢትዮ ቴሌኮም የተሰማራው እየሰራም ያለው በዋናነት basic የቴሌኮም አገልግሎት በመስጠት ነው። Basic ስንል መደበኛ የቴሌኮም አገልግሎት እንደ ድምፅ፣ data፣ ኢንተርኔት እና አጭር መልእክት፣ እነዚህ ላይ የዘረጋናቸውን መጠነ ሰፊ የቴሌኮም infrastructure በዋናነት የምንጠቀምባቸው ለመደበኛ የቴሌኮም አገልግሎት ነበር የነበረው። በዚህ ምክንያት generate የምናደርገው ገቢ በእነዚህ product ኦች ላይ፣ service ኦች ላይ ብቻ limited የነበረ ነው ማለት ነው። ስለዚህ ይህንን infrastructure በአግባቡ ተጠቅመን፣ በሚገባ ተጠቅመን ተጨማሪ ፋይናንስ አቅም መፍጠር ያስፈልገናል ስንል እንግዲህ ብዙ ስንመክር ቆይተናል። ከዚሁ ጋር ተያይዞ ኩባንያችን እንደምታስታውሱት የዛሬ 10 ዓመት ገደማ በኢትዮጵያ አቆጣጠር 2003 ከቀድሞ ከነበረበት ከኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ወደ ኢትዮ ቴሌኮም ሲመጣ የተቋቋመበት ደንብ ማሻሻያ ተደርጎበት ነበረ ማለት ነው። I hope ይሄንን ሁላችሁ የምታስታውሱ ይመስለኛል። በተቋቋመበት ወቅት እንግዲህ የተፈቀደ ካፒታሉ 40 ቢሊየን የኢትዮጵያ ብር የነበረው፣ አሁን እንግዲህ የኢትዮ ቴሌኮም ይህ የተቋቋመበት ደንብ በሚኒስትሮች ምክር ቤት መሻሻያ ተደርጎ ጸድቋል ማለት ነው። ስለዚህ የጸደቀው ማሻሻያ ያካተታቸው ነገሮች አንደኛ የተፈቀደ ካፒታሉ ከ40 ቢሊየን ወደ 400 ቢሊየን እንዲያድግ ሆኗል ማለት ነው። ይህ የሆነበት ምክንያት በዋናነት ተቋማችን አሁን ያለው asset ወይም ደግሞ ካፒታል ከ40 ቢሊየን ቀደም ብሎ ከተፈቀደለት በላይ መሆኑን ስላረጋገጥን operate በሚያደርገውና ሊያድግ ባሰበው በስትራቴጂ ባስቀመጠው ልክ የተፈቀደው ካፒታል ሊያድግ ይገባል ስንል ባቀረብነው መሰረት የጸደቀ ነው ማለት ነው። ከዚሁ ጋር አያይዤ መግለጽ የምፈልገው ይህንን 40 ቢሊዮን ወደ 400 ቢሊዮን እናሳድገው ስንል መነሻ ከሆኑልን ሀሳቦች መካከል ወይም ማስረገጫ ያደረግናቸው ነገሮች ሁላችሁም እንደምታስታውሱት የመንግስት ልማት ድርጅቶች ኢትዮ ቴሌኮምን ጨምሮ ቀደም ሲል ሪፖርታቸውን የሚያቀርቡበት የ General Accepted Accounting Principle ወደ International Financial Reporting Standard እንዲቀየር መመሪያ መሰጠቱ ይታወሳል። ከዚሁ ጋር ተያይዞ ኩባንያችን ለ IFRS standard asset ኡን ሲያስተምን ነበር ወይም የቋሚ ንብረቱን ሲያስተምን ቆይቷል ማለት ነው። ይህንን successfully አጠናቋል። በማጠናቀቂያው በጣም ለእናንተም እንደ ልማት ድርጅት ያለኝ መልካም ዜና ሪፖርቱ valuation ኑ ሲጠናቀቅ የኢትዮ ቴሌኮም asset 42% ጨምሮ ተገኝቷል ማለት ነው። ይሄ ምን ማለት ነው ያላችሁ እንደሆነ ቀደም ብሎ ስናቀርብበት በነበረው የ reporting standard ሁላችሁም እንደምታውቁት አንድ asset ከተገዛ በኋላ ይመዘገባል። በየጊዜው depreciate ያደርጋል። Depreciation ተቀንሶ የቀረው value value ነው ተብሎ ይቀመጣል ማለት ነው። ነገር ግን በ IFRS standard የተለያዩ መርሆች አሉ። በነዛ መርሆች መሰረት እንደገና asset ኣችንን value አስደርገናል ማለት ነው። ረዘም ያለ ጊዜ የወሰደ ነው። ነገር ግን ደግሞ የወሰደው ጊዜ ተገቢና worth የሚያደርግ ነበረ ማለት ነው። ስንከተልም የተከተልነው እያንዳንዱ asset መሬት ላይ ያለው የት እንዳለና ምን ያህል value እንደሚያደርግ ባለው principle መሰረት value እንዲደረግልን ነው። የውጭ ኩባንያ አማካሪ ቀጥረን ወይም ከ KPMG ጋር የሰራነው። በማጠቃለያው ላይ የደረስንበት ብዙ ጊዜ በ IFRS እንደገና ኩባንያዎች asset ኣቸውን revaluate ሲያስደርጉ የመቀነስ tendency ይኖረዋል፣ በብዙ ምክንያቶች ማለት ነው። ጥሩ ነገር የሆነው እኛ የወሰድነው አማራጭ ከ book ወደ floor ሳይሆን floor to book የምንለው principle አለ። ምን ማለት ነው? መሬት ላይ ያለው asset የት እንዳለና በምን መጠን በምን ይዞታ ላይ እንዳለ ዛሬ ላይ value ምን ያህል እንደሆነ እንዲተመንልን የጠየቅነው ማለት ነው። ኢትዮ ቴሌኮም በሀገራችን በመላው ሀገሪቱ resource አለው፣ በርካታ infrastructure አለ። ይሄንን በየቦታው እየሄደ የሚለቅምና ያለበትን ደረጃ record የሚያደርግ team ተዋቅሮ ነው የተሰራው ማለት ነው። ረዘም ያለ ጊዜ ቢወስድም ውጤቱ ግን በጣም በጣም ጥሩ የሚባል ነው። ይሄ ለሁለት ነገር ነው የሚረዳን። አንደኛ ኩባንያችን ትክክለኛ የካፒታል አቅሙን እንዲሁም ያለውን ሀብት ከማወቅ አንጻር ትልቅ መተማመን የፈጠረልን ነው ማለት ነው። ከዚህም ባሻገር እንደምታውቁት መንግስት የቴሌኮም market ን reform ለማድረግ ውሳኔ አስተላልፏል። ካስተላለፏቸው ውሳኔዎች መካከል አንዱ የኢትዮ ቴሌኮምን ድርሻ በከፊል ለ private sector ኡ ማዘዋወር ነው። ከዚህ ጋር ተያይዞ ስናዘዋውር እንግዲህ ምን ያህል ነው ሀብታችን የሚለውን ማወቅ ወሳኝና ተገቢ ነው። እዚህ ጋር አስረግጬ መናገር የምፈልገው ስለ ቋሚ ንብረት ነው እየተናገርኩ ያለሁት። Value አድርገን የጨረስነው። አሁን በሂደት ላይ ያለው ደግሞ business valuation እያሰራ ነው። Business valuation ማለት ደግሞ ተቋሙ በቀጣይም enterprise value ማለት ነው ቢሰራ ምን ያህል revenue generate ሊያደርግ ይችላል፣ ምን ያህል value ሊኖረው ይችላል የሚለው ደግሞ ሌላ መርህ አለው። በዛ መርህ ደግሞ እየተሰራ ነው ማለት ነው። ስለዚህ ይህንን combine አድርገን የቋሚ ንብረታችን ዋጋ ዛሬ ላይ ምን ያህል እንደሆነ የተቋማችን ማወቃችን፣ እንደዚሁም ደግሞ business value ኣችን ቀጣይ ልንሰራ የምናስባቸውን ሁሉ ታሳቢ ያደርጋል። አንዳንድ ጊዜ business value ሲሰራ የ5 ዓመት forecast ይደረጋል እንደምንከተለው principle ወይም የ10 ዓመትም ከዛም በላይ ሊደረግ ይችላል። ስለዚህ ኢትዮ ቴሌኮም በቀጣይም በ market ኡ ላይ በመስራት ምን ያህል revenue generate ሊያደርግ ይችላል የሚለው value ይደረግና together with fixed asset አሁን ያደረገው ትመና ማለት ነው፣ የሀብት ትመና ተቋማችንን ሀብት በደንብ እንድናውቀው ይረዳናል። ይሄ ማለት ለምናደርገው የ privatization ድርድርና ሌላ ከኛ ጋር አብሮ ሊሰራ ለሚመጣ partner ም ተቋማችን ምን ያህል እንደሚያወጣ አውቀን ነው የምንገባው ማለት ነው። Value set የምናደርግለት ማለት ነው። ስለዚህ ትልቅ አቅም ለሪፎርሙ confidence ም የሚፈጥር ነው ማለት ነው። ስለዚህ ከዛ ጋር ተያይዞ ነው asset ኡ በመጨመሩ ምክንያት የተፈቀደልን ቀደም ብሎ ተፈቅዶልን የነበረውን 40 ቢሊዮን ካፒታል ወደ 400 ቢሊዮን ያሳደግነው ማለት ነው። ስለዚህ አንደኛውና መሰረታዊ ጉዳይ በደንብ ማሻሻያ ላይ የተካተተው ይሄ ሲሆን፣ ሁለተኛው የ mobile money ወይም የሞባይል ገንዘብ እና digital finance ጋር ተያያዥ የሆኑ አገልግሎት መስጠት እንድንችል ነው ይሄ ማሻሻያ የፈቀደው ማለት ነው። ይሄ በጣም የምስራች የምለው ነው እኔ ለኢትዮ ቴሌኮም ዳግም እንደመወለድ፣ ለእኛ ደግሞ ጠቅላላ ለማህበረሰባችንም ደግሞ በተለይ ዲጂታል ኢኮኖሚ መሬት ለማውረድ ያልተካተቱ፣ በመደበኛ የባንክ አገልግሎት ያላካተትናቸው ዜጎቻችንን በቀላሉ ለመድረስ የሚረዳን engine ነው ብለን ልንወስደው እንችላለን። ይህም በመጽደቁ በጣም ደስ ብሎናል። መንግስት ላደረገው የቀረበው proposal ምናልባት mobile money ለመስራት ኢትዮ ቴሌኮም 2019 January ላይ ነው የጠየቀው። የጸደቀው January 2021 ነው። Almost 2 ዓመት ፈጅቷል ማለት ነው። ብዙ ነገሮች ግራና ቀኝ ሲታዩ ቆይተዋል። በሚገባ ከታዩ በኋላ ጸድቋል ማለት ነው። በዚህም ደግሞ በቀጣይ ኩባንያችን የ mobile money አገልግሎት ላይ ይሰማራል፣ ይሰራል ማለት ነው። ይሄም አንደኛው major የሚባል ማሻሻያ ነው ማለት ነው። ከዚህ በተጨማሪም ኩባንያችን በሀገርም እንደዚሁም በዓለም አቀፍ አክሲዮን ድርሻ በመያዝ እንዲሳተፍ ማሻሻያ ተደርጎበታል። ከዚህ ቀደም ኢትዮ ቴሌኮም አንደኛ የዘረጋቸውን መሰረተ ልማቶች የሚጠቀመውና ገቢ የ generate የሚያደርገው ቅድም እንዳልኳችሁ መደበኛ የቴሌኮም አገልግሎት በመስጠት ብቻ ነው የነበረው። ከዛ በተረፈ ምንም እንኳን ትርፋማ ቢሆንም ይሄንን ካፒታሉን ወደ ሌላ ቦታ ላይ invest ለማድረግ የሚያስችል አልነበረም። ለምን? የተቋቋመበት ደንብ ይህንን ስለማይፈቅድለት ስለነበረ ነው። ስለዚህ ሁለት ነገሮች እዚህ ያካተናል። አንደኛው በሀገር ውስጥ ራዕዩን ዓላማውን ለማሳካት፣ ለማደግ፣ ቅድም እንዳልኩት ቀጣይነት ያለው እድገትን ለማረጋገጥ፣ የገቢ ምንጩን ለማስፋት እንዲያስችለው ተዛማጅ የሆኑ ድርጅቶችን ማቋቋም እንዲችል ይፈቅዳል ማለት ነው ማሻሻያው። ይሄም በጣም ጥሩ የሚባል ነው። ስለዚህ invest ማድረግ ይችላል በሌሎች የቴሌኮም ጋር ተያያዥ የሆኑ፣ በተለይም ለማስፋፋት፣ የቴሌኮም አገልግሎቱንም ለማስፋፋት እንደዚሁም ለማስፋፋት የሚጠቀምባቸውን መሰረታዊ የሚባሉ አቅርቦቶችንም በሀገር ውስጥ ኩባንያ አቋቁሞ ማምረት እስከ መቻል ድረስ የሚፈቅድ ነው ማለት ነው። ከዛ ባሻገር በሀገር ውስጥም እንደዚሁም በውጪ ደግሞ አክሲዮን ድርሻ በመያዝ እንዲሳተፍ ተፈቅዶለታል ማለት ነው። ይሄ በጣም ጥሩ የሚባል ውሳኔና ኢትዮ ቴሌኮምን ወደፊት የሚያፈናጥር ነው ብዬ ነው የምወስደው። እድገቱን ለማረጋገጥ ትልቅ እድል የሚፈጥርለት ነው ማለት ነው። በ6 ወሩ ካከናወናቸው ዋና ዋና ፕሮጀክቶች highlight ለማድረግ ያህል በአጠቃላይ በአሁኑ ሰዓት እያከናወናቸው ያሉ ፕሮጀክቶች የ civil work ን ጨምሮ 137 ፕሮጀክቶች አሉ እየመራናቸው ያሉ። በዋናነት ኩባንያችን ከዚህ ቀደም invest ያደረገባቸው system ኦች የቴሌኮም ቢዝነሱን ለማሳደግም አገልግሎቱን ለመስጠት የ life time ወይም ደግሞ የአገልግሎት ዘመን አላቸው። በርካታዎቹ የአገልግሎት ዘመናቸውን እየጨረሱ በመሆናቸው እነሱን የመተካት እንደዚሁም ደግሞ የማሻሻል፣ በ software በ hardware capacity ያቸውን የማሳደግ ስራዎች እየሰራ ነው ማለት ነው። ስለዚህ እንደ business support system፣ mobile money፣ value added service፣ Internet of Things የምንላቸው፣ የ data center፣ clouding፣ እንደዚሁም cloud computing ዋና ዋና የምንላቸው ፕሮጀክቶች ሲሆኑ በ 4G እና በ 3G የ wireless network ላይ ማስፋፊያዎችን የመስራት፣ በተለይም ደግሞ አሁን ላይ በርካታ ህንፃዎች እየተሰሩ ይገኛሉ። ነባር ህንፃዎቻችንም የ indoor coverage ችግር ያለባቸው በመሆኑ indoor coverage ላይ በርካታ ፕሮጀክቶችን እየሰራን ነው ማለት ነው። በቀላሉ ደንበኞቻችን የ wireless አገልግሎትን የሞባይል አገልግሎት ማግኘት እንዲችሉ። ከዚሁ ጋር ተያይዞ የ fixed network ላይም እንደዚሁ ሰፊ ማስፋፊያ እየሰራን ያለ ነው። ከተደራሽነት ባሻገር የ capacity upgrading እየሰራን ያለ ነው። በተለይ የኢንተርፕራይዝ ደንበኞቻችን በቀላሉ ቢዝነሳቸውን ማሳለጥ እንዲችሉ የ broadband አገልግሎቶቻችን ላይ ሰፊ ስራ የማስፋፊያ ስራ እየሰራ ነው። የትራንስፖርት ኔትወርክም ላይ ለራሳችንም እንደዚሁም ደግሞ ለተከፈተው የቴሌኮም market ለሚመጡ ተዋናይ መጠቀም እንዲችሉ infrastructure ኦቻችን ላይ ማስፋፊያና እንዲሁም የማጠናከሪያ ስራዎች በመስራት ላይ እንገኛለን። አብዛኛዎቹ የ infrastructure ኦቻችን እንደምታውቁት commercial power ያልደረሰባቸውም አሉ። እንደዚሁም commercial power ቢኖርም ያልተቆራረጠ የቴሌኮም አገልግሎት፣ ጥራቱን የጠበቀ የቴሌኮም አገልግሎት ለመስጠት እንዲያስችል የተጨማሪ ወይም ደግሞ backup የምንለው power እንደ ጀነሬተር፣ solar፣ hybrid ኦችን ደግሞ ተግባራዊ እያደረግን እንገኛለን ማለት ነው። እነዚህ በአጠቃላይ በ6 ወሩ የፕሮጀክቶቻችን አፈጻጸም 71% ነው። ይህም በዋናነት በኮቪድ ምክንያት የ supply chain ኑ impacted መሆኑ፣ በርካታ የምናመጣቸው እቃዎች በምንፈልገው ፍጥነት ባለመምጣታቸው፣ እንደዚሁም ደግሞ በሀገራችን በተከሰቱ በአንዳንድ ቦታዎች ላይ በነበሩ crisis ኦች ፕሮጀክቶቻችንን በእቅዳችን መሰረት ተግባራዊ ለማድረግ ተቸግረን እንደዚሁም ደግሞ freeze አድርገን ስለነበረ፣ በተለይ November እና December ከነበረው ችግር አንጻር በርካታ ፕሮጀክቶቻችንን ለ temporary ለጊዜው freeze አድርገናቸው ስለነበረ ነው ማለት ነው። በአጠቃላይ ግን 137 ፕሮጀክቶች በሂደት ላይ ይገኛሉ ማለት ነው። አሁን ላይ 7300 የሞባይል ጣቢያዎች ሲኖሩ በጠቀስኳቸው የፕሮጀክቶች ማስፋፊያ በቀጣይ 769 አዳዲስ site ኦች በግንባታ ላይ ይገኛሉ። ከዚህ ውስጥ 127 site ኦች አዲስ አበባ ላይ ነው የሚሆኑት። የአዲስ አበባ 127 site February ላይ ይጠናቀቃል። ከዚህ ከተጨማሪ አዲስ አበባ ቀደም ሲል ምናልባት ታስታውሱ እንደሆነ የዛሬ ዓመት December አካባቢ የ 4G ማስፋፊያ እንደዚሁም ለመጀመሪያ ጊዜ advanced 4G በአዲስ አበባ ለቀን እንደነበረ ወይም launch አድርገን እንደነበረ ታስታውሳላችሁ። አሁን ማስፋፊያ እያደረግን ያለነው አዲስ አበባ ላይ ተጨማሪ የምናደርጋቸው የምንተክላቸው site ኦች በዋናነት አንዳንድ ቦታዎች ላይ በተለይም እየለሙ ያሉ አካባቢዎች ከፍተኛ የሆነ የኔትወርክ ሽፋን ችግር ስላለባቸው እነሱን address ለማድረግ ሲሆን፣ ከፍተኛ የኢንተርኔት እና የ data ፍላጎት ባለባቸው ቀደም ብለን 4G ያደረግናቸው site ኦች እነሱን ደግሞ ወደ advanced upgrade እያደረግን ነው ማለት ነው። ማስፋፊያ እየሰራን ነው። Advanced LTE ወደ 208 site ኦች በዚህ በጀት ዓመት አዲስ አበባ ላይ advanced site ይሆናሉ። ስንጀምረው ካስታወሳችሁ የዛሬ ዓመት 50 site በተወሰኑ በተመረጡ ቦታዎች ከፍተኛ የኢንተርኔት ፍላጎት ባለባቸው ነበር ያደረግነው። አሁን massive ነው ማስፋፊያ እያደረግን ያለ ነው። በዚህ ሳምንት ብቻ የተወሰኑት ወደ 24 የሚሆኑ on air ይሆናሉ ማለት ነው። ይሄ ማስፋፊያ መደረጉ ቶሎ ቶሎ ደንበኞች እየጨመረ የመጣውን የኢንተርኔት ፍላጎታቸውን address ለማድረግ፣ በተለይ ቀደም ብዬ እንደጠቀስኩት ደግሞ በ pandemic ኩ ምክንያት የተፈጠረው አዲሱን ተጨማሪ ፍላጎትም address ለማድረግ እንዲረዳን ታስቦ እየተሰራ ያለ ነው። ከ769 እንግዲህ የቀሩት site ኦች ከአዲስ አበባ ውጭ ያሉ፣ ከአዲስ አበባ ውጭ በክልል ከተሞች የ 4G ማስፋፊያ አለን። እሱም እንደዚሁ የዘገየብን ቢሆንም ፕሮጀክቱ በ6 ወሩ የተወሰኑ ከተሞች እናጠናቅቃለን ብለን ብናስብም ያልተጠናቀቀም፣ በቅርቡ ግን የሚጠናቀቁ ይኖሩናል ማለት ነው። ካሉን እነዚህ 7300 የሞባይል ጣቢያዎች ውስጥ 50% ተጨማሪ የ power backup ያላቸው ናቸው። ይሄ ለምንድን ነው አስፈላጊ የሚሆነው? እንዳልኩት የቴሌኮም አገልግሎትን በጥራት ለማቅረብ የ commercial power በሚቋረጥበት ጊዜ እነዚህ site ኦች backup የሚያደርግ ነው ማለት ነው። ይሄንን በስፋት እየሰራ ነው የምንገኘው ማለት ነው። 21% የሚሆኑት ጣቢያዎቻችን solar power ያላቸው ናቸው። ይሄም በተለይም በአንዳንድ ሀገሮች በ solar power ተጠቅሞ አገልግሎት የሚሰጡ operator ኦች green operators ይባላሉ እና በሌላ ሀገር ይሸለማሉ። በተለይ environment ን ከመጠበቅ አንጻር ትልቅ አስተዋጽኦ ስለሚያደርግ ማለት ነው። ምናልባት ይሄንን በተወሰነ ደረጃ በሂደት ላይ ያሉ ፕሮጀክቶች ለማሳየት ቀደም ብሎ ከመጣባቸው እንዲህ አይነት የሞባይል tower በከተማችን አላያችሁም ከዚህ ቀደም።
ምናልባት የምታውቋቸው ሰፋ ያለ ቦታ የሚይዙ tower ኦቻችን ነው። ወደ እነሱ እመጣለሁ። እነዚህ የምታዩቸው በጣም በተለይ አዲስ አበባ ውስጥ በአንዳንድ አካባቢዎች እንደ መርካቶ፣ ቦሌ፣ ፒያሳ ቦታ ያላገኘንባቸው አካባቢዎች ከፍተኛ መጨናነቅ አለ፣ የኔትወርክ መጨናነቅ አለ። ነገር ግን ማስፋፊያ ለማድረግ ደግሞ ቦታ ማግኘት አልቻልንም ማለት ነው። ያንን ለመፍታት optimized የሆነ በጣም እንደምታዩት ቀጭን ነው resource ኡ፣ የ wireless equipment ኡ ላዩ ላይ ነው የሚቀመጠው። ከ wireless ጣቢያ ከመሆን ባሻገር የመንገድ መብራትም ሆኖ ያገለግላል ማለት ነው። Power ኡም ላዩ ላይ ነው የሚደረገው፣ ሰፊ ቦታ አይዝም ማለት ነው። ለመጀመሪያ ጊዜ ነው introduce እያደረግን ያለ ነው። በግራ በኩል ጫፍ ላይ የምታዩት እንጦጦ ፓርክ እየተከልን ነው ያለ ነው። ይሄ ውስጡ resource ኡ በጠቅላላ ያለው ውስጡ ነው። ስለዚህ ውጭ ላይ የሚቀመጥ ነገር የለውም። ላይ እንደምታዩት አንቴናውም የተሸፈነ ነው። ስለዚህ አዳዲስ እንዲህ አይነት ደግሞ ቴክኖሎጂዎችንም introduce በማድረግ ወይም ሌላ ሀገር ያለ ተሞክሮ ነው ወደ እኛም ሀገር በማምጣት በተለይ የኔትወርክ ሽፋንን ከማረጋገጥና የተጨናነቀ ቦታ ላይ ቦታ በማጣት ምክንያት ያላስፋፋናቸውን address ለማድረግ እንዲረዳን ብለን ነው። እነዚህ የምታዩቸው already በግንባታ ላይ ያሉ ቦሌ፣ እንደዚሁም ፒያሳ፣ መርካቶ አካባቢ ያሉ ናቸው ማለት ነው። ሌሎቹም ላይ ይቀጥላል ማለት ነው። በርካታ እንግዲህ ማስፋፊያ እያደረግን ነው። እነዚህ tower ኦች የእኛንም ፍላጎት የያዝነውን እቅድ ከማሳካት ባሻገር እንዲሁም ለሚመጡ ኦፕሬተሮች ለማከራየትም አስበን እያጠናከርን ነው ያለው ተግባር ነው ማለት ነው። እነዚህ ናቸው የተለመዱ የምታውቋቸው tower ኦቻችን። In fact የቀደም ብዬ ያሳየኋችሁ tower የመሸከም አቅሙ ወይም ደግሞ capacity ው ከዚህ ያነሰ ነው የሚሆነው። ነገር ግን የተጨናነቀ ቦታ ላይ እሱን ማድረግ የተጨናነቀውን ትራፊክ ለማስተናገድ ትልቅ እድል ይፈጥራል ማለት ነው፣ እንደ ተሰጠው capacity መጠን። የትራንስፖርት ኔትወርካችን ይህንን በተወሰነ ደረጃ highlight ለማድረግ የምፈልገው ኩባንያችን ተጨማሪ የገቢ ምንጭ ለማድረግ ካሰበው ነገሮች መካከል አንደኛው mobile business ላይ መግባት ነው። ሌላኛው ደግሞ እስካሁን ድረስ የዘረጋቸውን የቴሌኮም መሰረተ ልማቶች በማጠናከር ለሚመጡ ኦፕሬተሮች፣ ተጨማሪ ኦፕሬተሮች ሊዝ በማድረግ ተጨማሪ ገቢ፣ በተለይም ሊዝ ለማድረግ ያሰብነው ያቀድነው በውጭ ምንዛሬ ነው። እንደምታውቁት የውጭ ምንዛሬ ደግሞ በከፍተኛ ሁኔታ ለኩባንያችንም ለሀገራችንም ያስፈልገናል። ስለዚህ የውጭ ምንዛሬ ምንጭም እንዲሆንልን በማሰብ infrastructure ኦቻችንን የማጠናከር የማስፋት ስራ እየሰራን ነው። የ national backbone network ኣችንም ላይ እንደዚሁ ቀደም ሲል የነበረው የ national backbone network ረጅም ጊዜ ያገለገለና life time ኡን እየጨረሰ በመሆኑ በአዲስ replace እየተደረገ ነው ያለው። አዲስ አበባ double layer የምንለው ወይም የሚያስፈልገን ለእኛ አሁን ለጊዜው አንድ ነው የሚያስፈልገን፣ double አድርገነዋል። ይሄን ያደረግንበት ምክንያት ግን የሚመጡ ኦፕሬተሮች ያለምንም ችግር ሊዝ ማድረግ እንዲችሉና እኛም ተጨማሪ የ foreign currency ምንጭ እንዲሆንልን በማሰብ ነው ማለት ነው። ምናልባት ምን ያህል ዝግጅት እያደረጋችሁ ነው፣ infrastructure sharing እኛ መስራት አለብን ስትሉ መሸከም ይችላል ወይ፣ ብቃት አላችሁ የሚል ጥያቄ በተደጋጋሚ ስለምትጠይቁኝ ጭምር ነው በመረጃ አስደግፌ ወደዚህ ይዤ የመጣሁት ማለት ነው። በ6 ወሩ ኩባንያችን ማህበራዊ ኃላፊነቱን ለመወጣት የተለያዩ ሰብአዊ እገዛዎችን፣ እርዳታዎችን እንደዚሁም national ፕሮጀክቶችን ሲያግዝ ቆይቷል። በአጠቃላይ 322 ሚሊዮን ብር በ6 ወር ውስጥ ለማህበራዊ ኃላፊነት ለመወጣት ወጪ ያደረግን ሲሆን ከዚህም ውስጥ ለ national project በ Prime Minister Office በኩል ለተያዙ ፕሮጀክቶች እቅዳችን 500 ሚሊዮን ቢሆንም በበጀት ዓመቱ በ6 ወር የከፈልነው 150 ሚሊዮን ነው። ከዛ በኋላ 250 ሚሊዮን ተጨማሪ ከፍለናል ወይም ሰጥተናል። ግን በ6 ወሩ ከፋይናንስ ወጪ የተደረገው ይሄን ስለሆነ ነው highlight ያደረኩት። ምናልባት ከሚዲያ ላይ ከሰማችሁት አንጻር እየተጣረሰ እንዳይመስላችሁ ብዬ ነው። እንዲሁም ኩባንያው ከሚያደርገው ማህበራዊ ኃላፊነት ለመወጣት ከሚያደርገው እንቅስቃሴ በተጨማሪ ሰራተኞቻችንን እንደዚሁም በአገልግሎት፣ በአይነት፣ በገንዘብ በ6 ወሩ እገዛ ሲያደርጉ ቆይተዋል። በገንዘብ ወደ 3.3 ሚሊዮን በተለያየ ቦታ ላሉ ዜጎቻችን እገዛ ሲያደርጉ ቆይተዋል ማለት ነው። ይህም አገልግሎት በመስጠት፣ ደም ልገሳ በማድረግ በተለያየ መልክ ሲሳተፉ እንደዚሁም ደግሞ የተጎዱ ወገኖችን በማልም የታረዙ ወገኖችንም በመርዳት ሲሳተፉ ቆይተዋል ማለት ነው። ይሄ እዚህ የተቀመጠው የማህበራዊ ኃላፊነት ሁላችሁም ስትደውሉ የምትሰሙት ringtone በተለይም ከወረርሽኙ ዜጎቻችን ራሳቸውን እንዲጠብቁ እያደረግን ያለነው የማንቂያ ደውል ለሱ የሚወጣው ወጪ ያላካተተ ነው ማለት ነው። ያው እሱ በከፍተኛ ደረጃ revenue ያችን ላይ impact አለው። ነገር ግን እኛም ቢዝነስ መስራት የምንችለው፣ ገቢ ማሳደግ የምንችለው ዜጎቻችን ሰላም፣ ጤና ሲሆኑ ስለሆነ የዛን ወጪ እዚህ ያላካተትነው ማለት ነው። እሱ እንደቀጠለ ነው። በሙሉ sponsorship ኢትዮ ቴሌኮም ኃላፊነቱን ወስዶ መጀመሪያም ስንለቀው ራሳችን በራሳችን ተነሳሽነት ያደረግነው፣ ማህበራዊ ኃላፊነታችን ለመወጣት ያደረግነው እንደመሆኑ ማለት ነው። በአጠቃላይ ኩባንያችን በስራና እንደዚሁም በገቢ እድል የፈጠረላቸው ዜጎቻችን 310,000 ደርሰዋል። ቋሚ ሰራተኞችና እንደዚሁም ደግሞ ኮንትራት ሰራተኞች አሉን። አንዳንድ ስራዎቻችንን outsource አድርገን እናሰራለን። እንደዚሁም ደግሞ ምርትና አገልግሎቶቻችንን ለደንበኞቻችን የሚያደርሱልን partner ኦች አሉን፣ አጋሮች አሉን። Content የሚያቀርቡ የ value added service የምንላቸው እነሱ partner ኦች አሉ ማለት ነው። በአጠቃላይ እንግዲህ በቴሌኮም ዙሪያ የተሰማሩ ዜጎች በስራም እንደዚሁም ደግሞ የገቢ ምንጭ የተፈጠረላቸው 310,000 ደርሰዋል። በዚህ በ6 ወሩ ብቻ ከነበርንበት ማለት ነው ከባለፈው ዓመት መጨረሻ 25,000 ዜጎች ናቸው የስራና እንደዚሁም ደግሞ የገቢ ምንጭ የተፈጠረላቸው፣ additional 25,000 ዜጎች ማለት ነው። በበጀት ዓመቱ እንግዲህ በ6 ወሩ ማለት ነው ካጋጠሙ ዋና ዋና ችግሮች መካከል አንዱ የኮቪድ ወረርሽኝ ነው። የኮቪድ ወረርሽኝ ያው እንደምታውቁት በዓለም አቀፍ እንደዚሁም በሀገራችን ከተከሰተ ጊዜ ጀምሮ ርቀታችንን ጠብቀን ዕለት ተዕለት እንቅስቃሴያችንን እንድናደርግ ማስገደዱ፣ እንደዚሁም ደግሞ በርካታ ተቋማት በሙሉ capacity ያቸው እንዲሰሩ አለማስቻሉ ማለት ነው። በተለይ ከሀገር ውጭ ያሉ ለእኛ አቅርቦትን የሚያመርቱ vendor ኦቻችንና ሌሎች partner ኦቻችን impact በማድረጉ ፕሮጀክታችን ላይ፣ ኦፕሬሽኖቻችን ላይ impact ፈጥሯል። ወይም ደግሞ በምንፈልገው በሙሉ አቅም እንዳንሰራ ተጽዕኖ ፈጥሯል ማለት ነው። አንደኛው ያጋጠመን ችግር እሱ ነው። እንደዚሁም ደግሞ በ6 ወሩ ካጋጠመን ችግሮች መካከል የ cyber attack attempt ነው። Actual attack አልተደረገም ኔትወርካችን፣ ግን attempt ኦች ነበሩ በከፍተኛ ሁኔታ። በተለይም በ November ወር የነበረው attempt መደበኛ operational ስራዎቻችንን በተለመደው መልኩ እንዳናከናውን፣ እንደዚሁም በርካታ system ኦቻችንን ከፍተኛ ቁጥጥር ማድረግ ስለተገባን ብዙ ኦፕሬሽኖችን ማቋረጣችን ለ6 ወሩ ያቀድነውን ፕሮጀክት በምንፈልገው ፍጥነት ተግባራዊ እንዳናደርግ የራሱ የሆነ ተጽዕኖ ፈጥሯል። ነገር ግን ደግሞ ይህንኑ የመጣውን attempt ለመቆጣጠር፣ ለመመከት በርካታ system ኦችንም ዘርግተን እስካሁን ድረስ ኔትወርካችን ላይ ምንም አይነት ጉዳት ሳይደርስ 6 ወሩንም እንደዚሁ የመጣውንም challenge በመመከት በሙሉ successfully አጠናቀናል ብለን መውሰድ እንችላለን ማለት ነው። ሌላው በ6 ወር ያጋጠመን እንደምታውቁት እንግዲህ ቀደም ብዬ የገለጽኩት 50% የሚሆኑት የሞባይል ጣቢያዎቻችን የ backup power እንዲኖራቸው እንደ ጀነሬተር እና solar፣ big battery፣ እስቲ የ commercial power መቆራረጥ የራሱ የሆነ ደግሞ የ service መቋረጥ እንዲኖር አድርጓል ማለት ነው። Sorry። ስለዚህ ይሄም ደግሞ በ revenue እንደዚሁም በደንበኞች እርካታ ላይ፣ በአገልግሎት ጥራት ላይ ተጽዕኖ ፈጥሮ ነበር ማለት ነው። ሌላኛው የፕሮጀክት ማስፋፊያ ለምናደርግባቸው በተለይ አዳዲስ ጣቢያዎችን ለመትከል የመሬት ያስፈልገናል ወይም መትከያ ቦታ land acquisition የመዘግየትና እነዚህንም ደግሞ ለመፍታት ረጅም ጊዜ መውሰዱ ፕሮጀክቶችን በጊዜ ላለመጨረስ ምክንያት ሆኗል ማለት ነው። ሌላው የሚጠቀሰው በ6 ወር ውስጥ አንዳንድ አካባቢዎች፣ በሀገራችን አንዳንድ አካባቢዎች ላይ በተፈጠረ የጸጥታ ችግር ምክንያት የአገልግሎት መቋረጥ መኖሩ ከእቅዳችን ልናሳካ ካሰብነው በተለይ ገቢ impact አድርጎ ነው የነበረው። ሁላችሁም እንደምታስታውሱት በጀት ዓመቱን ስንጀምረው July ማለት ሐምሌ ወር ላይ የገጠመን በአርቲስት ሀጫሉ ሞት ምክንያት ታስታውሱ እንደሆነ across the nation ኢንተርኔት ተቋርጦ ነው የነበረው። ስለዚህ ይሄም ለረጅም ጊዜ ተቋርጦ ስለነበረ በከፍተኛ ሁኔታ ኦፕሬሽናችን እንደዚሁም ደግሞ target ኣችንን ለማሳካት እንቅፋት ከሆኑብን ወይም ከገጠሙን ተግዳሮቶች መካከል አንዱ ነው ማለት ነው። ሌላኛውና የመጨረሻው ያው በቴሌኮም ቢዝነስ ውስጥ ሁልጊዜ የቴሌኮም fraud፣ ቴሌኮም ቢዝነስ ባደገ ቁጥር በዛው ልክ ደግሞ ቴሌኮም fraud የውጭም ከውስጥም የሚመጡ ማጭበርበሮች አሉ። እነዚህም በተወሰነ ደረጃ ተግዳሮቶች ነበሩ ማለት ነው። እነዚህም ሁሉ ግን ተግዳሮቶች ሙሉ በሙሉ ያልቀረፍናቸው እንዳሉ ሁሉ በአብዛኛዎቹ ደግሞ አማራጭ መንገዶችን እየተጠቀምን እቅዳችንን ለማሳካት ብዙ ጥረቶችን ያደረግንበት እንትን ነው ማለት ነው፣ አፈጻጸም ነው ማለት ነው። በስተመጨረሻ ሁላችሁም እንግዲህ ከኛ ጋር ለነበራችሁ ቆይታ የሚዲያ አጋሮቻችን፣ እንደዚሁም ደንበኞቻችን፣ አብራችሁን ያላችሁ ባለድርሻ አካላት ለዚህ ለላቀ አፈጻጸም የእናንተም አብሮነት ከፍተኛ አስተዋጽኦ ነበረውና እጅግ አድርጌ አመሰግናለሁ። ቆይታችሁንም አብሮነታችሁንም እጅግ አድርገን እናከብራለን፣ እናመሰግናለን ለማለት እወዳለሁ። ምናልባት አንዳንድ ወቅት ላይ የአገልግሎት መቋረጥ እና አንዳንድ ችግሮች ሲገጥሙን የእናንተም የቢዝነስን impact አድርገን እንደሆነ አስባለሁ። ከአቅም በላይ በሆኑ ችግሮች ምክንያት እናንተም ላይ በቴሌኮም አገልግሎት መቋረጥ ለደረሰው መጉላላት በዚህ አጋጣሚ ይቅርታ እየጠየቅኩኝ፣ በቀጣይ በቀረው የበጀት ዓመት ወራት ደግሞ በርካታ ስራዎችን ሰርተን የተጀመሩ ፕሮጀክቶችን አጠናቀን ለሀገራችንም ልማት እንደዚሁም ደግሞ እድገት ኩባንያችን የበኩሉን አስተዋጽኦ ማድረጉን ይቀጥላል። ምንም እንኳን challenge ኦች ቢኖሩ እንዳያችሁት I think የኛ ኩባንያ ጥሩ ምሳሌ ይሆናል ብዬ አስባለሁ። እንደ ኢትዮ ቴሌኮም ዋና ስራ አስፈጻሚነቴ ከበስተጀርባ ያሉትም team ኤም የሚያምነው ይሄንኑ ነው። ችግር ሊገጥም ይችላል። ስራ ሲሰራ በሀገር ደረጃ በተቋም ደረጃ ችግር ሊገጥም ይችላል። ግን የመጡ ችግሮችን በጥበብ manage በማድረግ እና በመመከት ማደግ ደግሞ እንደሚቻል ተስፋ ሰጪ የሆነ አፈጻጸም እንደሆነ ነው እኔ የተረዳሁት። እናንተም ይሄን የምትገነዘቡ ይመስለኛል። በቀጣይ እንግዲህ ከአፈጻጸሙ ጋርም እንደዚሁም ተያያዥ ጉዳዮች ጋር ጥያቄዎች ካላችሁ፣ እንደዚሁም ያቀረብኩት ሪፖርት ላይ ተጨማሪ ማብራሪያ የምትፈልጉበት ላይ ማብራሪያ የምሰጥ ይሆናል። አመሰግናለሁ።
እሺ፣ በጣም እናመሰግናለን።